አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ግንቦት 28 ቀን ከመሸ የተሰሙ ጉዳዮች የሚደመጡበት ዜናዎቻችን እነሆ ተጀመሩ። በቅድሚያም አበይት ነጥቦች እናሰማችሁ። ፊልድ ማርሻል ብርሃኑ ትልቁን ሹመኛ በክብር አሰናብተዋል። ባልተለመደ መልኩ በሜዳሊያ ሰራዊቱን የተሰናበቱትን ሰው በዝርዝር እንመለከታለን። ለአዲስ አበባ ሕዝብ የተላለፈው ውሳኔም የዜናችን አካል ነው። ፋኖን አምጡ በሆሮ ጉዱሩ ወለጋ ንጹሐን ዜጎች የሚገደሉበት ምክንያት ነው ተብሏል። የኢትዮጵያ ጦር ለቆ ይውጣ ወይስ ይቆይ? በሞቃዲሾ ከፍተኛ ውጥረት ነግሷል። ዝርዝር መረጃውን እንመለስበታለን። የትግራይ ክልልን በተመለከተ ከዓመታት በኋላ ቀስ ብሎ የመጣውን የወንጀል ሪፖርትም የምናጋራችሁ ይሆናል። ወደ ቀዳሚ ጉዳያችን እናምራ። ለዶክተር አብርሃም በላይ የተቋሙ ከፍተኛ አመራሮች በተገኙበት ሽኝት ተደረገላቸው። በኢፌዴሪ መከላከያ ሚኒስቴር በሚኒስትርነት ሲሰሩ ለነበሩት ዶክተር አብርሃም በላይ የተቋሙ ከፍተኛ አመራሮች በተገኙበት ሽኝት ተደርጎላቸዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ዶክተር አብርሃም በላይ በሚኒስትርነት ቆይታቸው አመርቂ ስራ መስራታቸውን ተናግረዋል። መከላከያ ሀገርን ከብተና ለመታደግ በሚዋደቅበት ወቅት ፈተናዎች ሳይበግራቸው ከኢትዮጵያዊነት ውሃ ልክ ሳይዛነፉ ያገለገሉ መሆናቸውን የገለጹት ፊልድ ማርሻል ብርሃኑ ጁላ በቀጣይ በተመደቡበት ኃላፊነት መልካም የስራ ጊዜን እንዲያሳልፉ መልካም ምኞታቸውን ገልጸዋል። በኢፌዴሪ መከላከያ ሚኒስትር ሁነው ለተሾሙት ኢንጂነር አይሻ መሐመድ መልካም የስራ ዘመን እንዲሆንላቸውም መመኘታቸውን የኢፌዴሪ መከላከያ ሰራዊት መረጃ ያመለክታል። ዶክተር አብርሃም በላይ በተደረገላቸው የአክብሮት ሽኝት መደሰታቸውንና ፕሮግራሙን ላዘጋጁት ምስጋና አቅርበዋል። በኢፌዴሪ መከላከያ ሚኒስቴር ሚኒስትር ሆነው ሲያገለግሉ የቆዩት ዶክተር አብርሃም በላይ የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ሆነው መሾማቸው ይታወቃል። የዕለተ ረቡዕ ዜናችን እንደቀጠለ ነው። ፋኖን አምጡ በሆሮ ጉዱሩ ወለጋ ንጹሐን ዜጎች የሚገደሉበት ምክንያት ነው ተብሏል። በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ውስጥ ነዋሪ መሆናቸውን ገልጸው አስተያየታቸውን የሰጡን አንድ ነዋሪ ባለፈው ሐሙስ በሰፊው ተቀሰቀሰ ባሉት አዲስ ግጭት እሳቸውን ጨምሮ በርካቶች ወደ ጫካ መሸሻቸውን አስረድተዋል። እንደ ጀርመን ድምፅ ዘገባ የግጭቱ መነሻ በአካባቢው ከመንግስት እውቅና ውጭ ታጥቀው የሚንቀሳቀሱ የተባሉ ታጣቂዎች ላይ የመንግስት የጸጥታ ኃይሎች ተኩስ መክፈታቸው ነው የሚሉት እኚሁ አስተያየት ሰጪ ግጭቱን ከባድ ሲሉ ገልጠውታል። አረ እንደው ነገሩ ከብዷል፣ በየቤቱ በየአቅጣጫው ይገድሉናል፣ ሰው ወደ ጫካ እየሸሸ ነው የሚሉት አስተያየት ሰጪው ከዚህ በፊት እርቅ ወርዶ ተረጋግቶ የነበረው አካባቢ ወደ ቀድሞ ቀውስ መመለሱን አስረድተዋል። ፋኖን አምጡ በሚል የመንግስት የጸጥታ ኃይሎች የተከፈተው ግጭቱ አካባቢው መረጋጋት ነስቶታል በሚል ሀሳባቸውን ገልጸዋል። እኚሁ አስተያየት ሰጪ ሌላው ከዚህ ወረዳ አስተያየታቸውን የሰጡት ለደህንነታቸው ሲባል ግን ስማቸውን እንደ ሌላኛው ነዋሪ ያልገለጡት አስተያየት ሰጪም ባለፈው ሐሙስ የጀመረው ችግር ተባብሶ በመቀጠል ወደ አጎራባች ጃርደጋ ጃርቴ ወረዳም ተስፋፍቷል ነው የሚሉት። ያው ነው፣ አሁንም ችግሩ ተባብሶ እንደቀጠለ ነው። ባለፈው ሐሙስ የተጀመረው አለመረጋጋት አሁን ላይ ባቤ ዶንጎሮና ጃርደጋ ጃርቴ ወረዳዎች ላይ ከባድ ውድመትና ኪሳራ እያደረሰ ነው ያለው። ራሳቸውን ለመከላከል በሚል የታጠቁ ሚሊሻዎችን ትጥቅ ለማስፈታት በሚል የተጀመረው ግጭት አሁን ላይ ምንም ለማያውቁት ሕጻናትም ጭምር ነው ዳፋው የተረፈው ሲሉ ግጭቱ በሰላማዊ ዜጎች ላይ ጉዳት ማድረሱንም አስረድተዋል። ሌላም ሀሳባቸውን ያከሉ የአካባቢው ነዋሪ አሁንም ድረስ ቀጥሏል ባሉት ሰሞንኛው ግጭት ከየቦታው አስክሬን ማግኘታቸውንና ግጭቱን ሽሽት ወደ ጫካ የገባው ማህበረሰብ ለረሃብ እየተዳረገ መሆኑን በአስተያየታቸው ጠቁመዋል። ዶቼቬሌ ሰሞኑን ስለዚሁ የሰሞኑ ግጭት ምንነትና እልባትን በተመለከተ ከአካባቢው ባለስልጣናት በተለይም ከሆሮ ጉዱሩ ወለጋ ዞን አስተዳዳሪ አቶ ሚሬሳ ፊጤ ተጨማሪ መረጃዎችን ለማግኘት በተደጋጋሚ የእጅ ስልካቸው ላይ በመደወል ጥረት ቢደረግም አልሰመረም። የወለጋው ግጭት ዳራ ባለፉት 4 ዓመታት በአራቱ የወለጋ ዞኖች ግጭት አለመረጋጋቱ ከተስፋፋ ወዲህ በተደጋጋሚ የሚከሰተው በተለይም ብሔር መሰረት ያደረገው ግጭት በርካቶችን አፈናቅሎ ቁጥራቸው የማይናቅ ዜጎችንም ሕይወት መቅጠፉ ይታወቃል። በዚህ አካባቢ በተለይም የኦሮሞና አማራ ብሔረሰቦች ለዘመናት ተዋደው መኖራቸው ቢነገርም ከቅርብ ጊዜያት ወዲህ ግን ግጭቶች በተለይም አልፎ አልፎ ይታዩ የብሔር መልክ የያዙ የተባሉ ግጭቶች የአካባቢውን የጸጥታ ሁኔታ አወሳስበውት መዝለቁ ይታወሳል። ከቅርብ ጊዜያት ወዲህም በማህበረሰቡ መካከል የተፈጠሩትን ግጭቶች በእርቅና ውይይት የመፍታቱ ጥረት ስለመጀመሩ ተደጋግሞ ቢነገርም ከአካባቢው ግጭትን ሙሉ በሙሉ ማስወገድ ግን ቢያንስ እስካሁን ቀላል አለመሆኑ ነው የሚነገረው። ከዚህ ቀደም የኦሮሚያ ክልል ምክትል ፕሬዝደንት አወሉ አብዲ ወለጋ የሚታመሰው በሸኔ ብቻ ሳይሆን ጽንፈኛ ባሉት ፋኖ አማካይነት ነው በማለት መናገራቸው ይታወሳል።
የኢትዮጵያ ጦር ለቆ ይውጣ ወይስ ይቆይ? በሞቃዲሾ ከፍተኛ ውጥረት ነግሷል። የሶማሊያ ፌዴራል መንግስት አካል የሆኑት ጁባላንድ አስተዳደርና ደቡብ ምዕራብ በሚል የሚጠራው የሶማሊያ ግዛት አስተዳደር የኢትዮጵያ ጦር ከሶማሊያ ለቆ እንዲወጣ እንደማይፈልጉ አስታውቀዋል። የኢትዮጵያ ጦር ከሶማሊያ ለቆ መውጣት የተወሳሰበውን የሶማሊያ የጸጥታ ሁኔታ ያባብሰዋል፣ አልሸባብ እንዲያንሰራራ ያደርገዋል ሲሉ ግዛቶቹ ገልጸዋል። የጁባላንድ ምክትል ፕሬዚደንት መሐመድ ሰኢድ አደን እንደገለጹት የሶማሊያ ፕሬዚደንት ብሔራዊ ደህንነት አማካሪ ሁሴን ሸካሊ የኢትዮጵያ ወታደሮች በቀጣይ ታህሳስ ወር ለቀው እንዲወጡ ማስታወቃቸው በሀገሪቱ በሰፈሩት የኢትዮጵያ ወታደሮች ዘንድ ውጥረት መፍጠሩን ጠቁመዋል። የውጥረቱ መንስኤ መጻኢ ተልዕኳቸውን በይፋ አለመታወቁ መሆኑን ገልጸዋል። ይህ ሁኔታ የሚጠቅመው አልሸባብን ነው ሲሉ የገለጹት ምክትል ፕሬዚደንቱ በአጠቃላይ ሁኔታው አስቸጋሪ ነው ሲሉ መናገራቸውን ጋርዌ ኦንላይን በዘገባው አስነብበዋል። ሁኔታው በሀገሪቱ በሚገኙ ባለድርሻ አካላት ዘንድ ስምምነት ሊፈጠርበት የማይችል ነው ያሉት ምክትል ፕሬዚደንቱ በሶማሊያ የሰፈረው ሰላም አስከባሪ ኃይል ከሀገሪቱ ለቆ የሚወጣም ከሆነ ውይይት ሊደረግበት ይገባል፣ ማንም በተናጠል ውሳኔ ሊያሳልፍ አይችልም ሲሉ አጽንኦት ሰጥተዋል። ጋርዌ ኦንላይን በሌላኛው ዘገባው እንዳስነበበው የሶማሊያ ሌላኛው ግዛት በደቡብ ምዕራብ የኢትዮጵያ ጦር ከሶማሊያ ለቆ ይወጣል መባሉን ሙሉ በሙሉ እንደሚቃወሙ መገለጹን አስታውቋል። የኢትዮጵያ ጦር ባለፉት 2 አስርት ዓመታት በደቡብ ምዕራብ የሶማሊያ ግዛት ሰላምና ጸጥታ እንዲሰፍን ትልቅ አስተዋጽኦ በማበርከት ላይ ይገኛል ማለቱን ጠቁመዋል። የደቡብ ምዕራብ ግዛት የጸጥታ ጉዳዮች ሚኒስቴር በኤክስ በቀድሞ ትዊተር ገጹ በሶማሊያ የሰላም ማስከበሩ ስራ በተሰማራው ኃይል ውስጥ የሚገኘው የኢትዮጵያ ጦር አስቸጋሪ ስራዎችን እየሰራ ይገኛል ሲል ገልጿል። ለአበርክቶውም ምስጋና አቅርቧል። የጦሩ ቆይታ ይቀጥላል፣ የድርሻቸውንም ይወጣሉ ሲሉ አውድሷል። የኢትዮጵያ ጦር ለቆ ይውጣ መባሉ አላስፈላጊና የተሳሳተ ምክር ሲል ተችቷል። ሶማሊያ በሀገሯ በሰላም ማስከበር ተልዕኮ ላይ የሚገኙ ሁሉም የኢትዮጵያ ወታደሮች በቀጣይ ዓመት 2017 ታህሳስ ወር ላይ ጠቅልለው ይወጣሉ ብላ እንደምትጠብቅ ተዘግቦ ነበር። የቪኦኤ ጋዜጠኛ የሆነው ሀሩን ማዕሩፍ የሶማሊያን ፕሬዝደንት የብሔራዊ ደህንነት አማካሪ ሁሴን ሸካሊን ጠቅሶ ትላንት ባሰራጨው ዘገባ የአፍሪካ ህብረት በሶማሊያ የሽግግር ተልዕኮ አትሚስ በቀጣይ ዓመት ታህሳስ ወር ተልዕኮ ካበቃ በኋላ የኢትዮጵያ ወታደሮች በአፍሪካ ህብረት የሚመራው ኃይል አባል አይሆኑም ብሏል። የቪኦኤ ዘጋቢ ሀሩን የፕሬዝደንቱ አማካሪን ጠቅሶ እንደዘገበው ከቀጣይ ዓመት በኋላ በሶማሊያ በሚሰፍረው ጦር ውስጥ የኢትዮጵያ ወታደሮች እንደማይኖሩና ከሌሎቹ የሰላም አስከባሪ ኃይል ካበረከቱት አራቱ የምስራቅ አፍሪካ ሀገራት ጅቡቲ፣ ኬንያ፣ ዩጋንዳ እና ቡሩንዲ የተውጣጡ ብቻ እንደሚሆኑ ጠቁሟል። የምሽት ዜናዎቻችን እንደቀጠሉ ናቸው። አብራችሁን ዝለቁ። ተቀማጭነቱን በአሜሪካ ያደረገው ኒው ላይንስ ኢንስቲትዩት የተባለ ተቋም የኢትዮጵያ ኃይሎች በትግራይ ጦርነት ወቅት በክልሉ የዘር ማጥፋት ወንጀል መፈጸማቸውን የሚያመላክት ጠንካራ ማስረጃዎችን ማግኘቱን አዲስ ባወጣው ሪፖርት አስታውቋል። ተቋሙ ማክሰኞ ዕለት ባወጣው ባለ 120 ገጽ ሪፖርት የመንግስት ኃይሎች ከአጋር ኃይሎቻቸው ጋር በመሆን የዘር ማጥፋት ተግባር ላይ መሳተፋቸውን የሚያሳይ ማስረጃዎች መኖራቸውን ገልጿል። በጦርነቱ ወቅት የጦር ወንጀሎች ወይም በሰብአዊነት ላይ የሚፈጸም ወንጀል መፈጸሙን የሚያመላክቱ አሳማኝ ምክንያቶች መኖራቸውንም አክሎ ነው የጠቆመው። የኢትዮጵያ መንግስት በዓለም አቀፉ የፍትህ ፍርድ ቤት ICJ ክስ እንዲመሰረትበት ነው ኒው ላይንስ ኢንስቲትዩት በሪፖርቱ የጠየቀው። ሪፖርቱ እንዳመላከተው የኢትዮጵያ መከላከያ ሰራዊት፣ የኤርትራ መከላከያ ኃይልና የአማራ ክልል ሚሊሻዎች በትግራይ ተወላጆች ላይ የጅምላ ግድያ በመፈጸምና በረሃብ ዘር ማጥፋት ዓላማቸው ነበር። አራት የዘር ማጥፋት ወንጀል ድርጊቶችን ማለትም የትግራይ ተወላጆችን መግደል፣ ከባድ ጉዳት ማድረስ፣ ለህይወት አስጊ ሁኔታ መፍጠርና በተወላጆቹ መካከል መዋለድን መከላከል መፈጸሙን ሪፖርቱ አክሎ አስታውቋል። የኒው ላይንስ ኢንስቲትዩት ሪፖርት መስከረም ወር ላይ ይፋ ከሆነው የተባበሩት መንግስታት ድርጅት ሪፖርት ጋር የሚስማማም ሲሆን ሪፖርቱ የተጠቀሱት አካላት የጦር ወንጀል ፈጽመዋል ሲል ከሷል። ሪፖርቱ ዓለም አቀፉ ማህበረሰብ በኢትዮጵያ ላይ በዲፕሎማሲ መንገድ ጫና እንዲያሳድር እንዲሁም በዓለም አቀፍ የፍትህ ፍርድ ቤት ህጋዊ እርምጃ እንዲወሰድ ጥሪ አቅርቧል። ቀጥለናል። የኢትዮጵያ ኤሌክትሪክ አገልግሎት ከህንፃው ይለቃል ቢባልም ኃላፊዎቹ ምንም አናውቅም ብለዋል። በአዲስ አበባ ከተማ ባለው የልማት ፕሮጀክት የፒያሳ ኮሪደር ልማት የኢትዮጵያ ኤሌክትሪክ አገልግሎት ከነበረበት ህንፃ በመነሳት ወደ ሌላ ቦታ እንደሚገባ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጠዋል። አገልግሎቱ ከህንፃው ወጥቶ ህንፃውን የንግድ ማዕከል እንደሚሆን ከንቲባዋ ተናግረውም ነበር። ይሁን እንጂ አዲስ ማለዳ ህንፃውን ስለመልቀቃቸው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚውን ሽፈራው ተሊላን በጉዳዩ ላይ ምንም አይነት መረጃ እንደሌላቸው ገልጸዋል።
የከተማዋ ከንቲባ ከጥቂት ቀናት በፊት አዲስን እንደ አዲስ በሚል ርዕስ የኮሪደር ልማት የደረሰበትን ደረጃ ባስቃኘና በመንግስታዊ መገናኛ ብዙኃን በተሰራጨ ዝግጅት ላይ ማብራሪያ ሲሰጡ የኢትዮጵያ ኤሌክትሪክ አገልግሎት ህንፃ ወደ ንግድ ቦታ እንደሚቀየር ይገልጻሉ። እዚህ አካባቢ የተነሱ ወርቅ ቤቶችና ሌሎች የንግድ አገልግሎቶች አሉ። ህብረተሰቡ እነኝህን አገልግሎቶች እንዳያጣ የሚመጥን መሰረተ ልማትና አገልግሎት እንዲኖር የኢትዮጵያ ኤሌክትሪክ አገልግሎት ሙሉ ለሙሉ ይለቃል ሲሉም ከንቲባ አዳነች አቤቤ ሲያስረዱ ይደመጣሉ። አዲስ ማለዳ ያነጋገረቻቸው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚው በበኩላቸው ይህ ዘገባ እስከወጣበት ግንቦት 26 ቀን ስለ ጉዳዩ ምንም እንደማያውቁ እንዲሁም ያላቸው መረጃ እስካሁን በዛው ስራቸውን እንደሚሰሩ መሆኑን ገልጸዋል። በአዲስ አበባ አራዳ ክፍለ ከተማ መሀል ፒያሳ ከጊዮርጊስ ቤተ ክርስቲያን ፊት ለፊት ወይም ከመዘጋጃ ቤት አጠገብ የኢትዮጵያ ኤሌክትሪክ አገልግሎት መስሪያ ቤት ህንፃ ይገኛል። የኤሌክትሪክ ህንፃ ሲል አገልግሎቱ የሚጠራው መስሪያ ቤቱ የግንባታ ጥራት በእድሜ ሳይበግረው ውበትን ተላብሶ ሲታይ ቀደምት የኪነ ህንፃ ጠበብት አባቶቻችን የረቀቁ ጥበበኞች እንደሆኑ በልበ ሙሉነት ለመናገር የሚያስደፍር ነው በማለት ከጥቂት ቀናት በፊት የኢትዮጵያ ኤሌክትሪክ አገልግሎት በፌስቡክ ገጹ የህንፃውን ታሪክ አጋርቶም ነበር። አክሎም ህንፃው ያረፈበትን ጨምሮ በአጠቃላይ 3543 ካሬ ሜትር ይዞታ ላይ የሚገኝ ሲሆን ግንባታው ከዛሬ 70 ዓመት በፊት በ1946 ተጀምሮ በ2 ዓመታት ውስጥ ተጠናቆ በ1948 እንደተመረቀ ታሪኩ ያስረዳል። በመሆኑም ከ2006 ጀምሮ የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት መቀመጫ ሆኖ እያገለገለ የሚገኘው ህንፃው ያለውን የግንባታና የኪነ ህንፃ መሰረቱን ጠብቆ እንዲቆይ በተለያዩ ጊዜያት እድሳቶችና ማስተካከያዎች ሲደረጉበት ቆይቷል። ከኤሌክትሪክ ህንፃ ፊት ለፊት የሚገኘው የቀድሞ አንበሳ ጫማና ባንኮች የነበሩበት ህንፃም በተመሳሳይ እድሳት ተደርጎለት ለገበያ ቦታ እንደሚውል፣ ከአድዋ ሙዚየም ጋር ተመጣጣኝ እይታን የሚፈጥር 24 ሰዓት አገልግሎት የሚሰጥ ቦታ እንደሚሆንም ከንቲባዋ መግለጻቸው ይታወሳል። የቤት አከራይ ተከራዮችን ለማስወጣት የ2 ወር ማስጠንቀቂያ ጊዜ እንዲሰጡ የሚያስገድደው አዋጅ ከሰኔ 1 ጀምሮ ተፈጻሚ ይሆናል ተብሏል። በህዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ 1320/2006 ከሰኔ 1 ቀን 2016 ጀምሮ ተፈጻሚ እንደሚሆን ተሰምቷል። አዲስ ማለዳ ከከተማ አስተዳደሩ ኮሚኒኬሽን ቢሮ ባገኘችው መረጃ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ እንደገለጹት አዋጁ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተረጋጋ፣ ግልጽነትና ተጠያቂነት ያለው እንዲሁም የአከራይና የተከራዮችን ጥቅምና መሰረታዊ መብቶችን ሚዛን በጠበቀ መልኩ ለመፈጸም የተደነገገ ነው። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ለመተግበር የሚያስችል ውይይት ተካሂዷል። ስድስት ክፍሎችና 32 አንቀጾች ያሉት አዋጁ በውስጡ የመኖሪያ ቤት ኪራይ ውል፣ ዋጋ፣ የአስፈጻሚ አካላት ስልጣንና ሌሎች ድንጋጌዎች እንደተካተቱበት አዲስ ማለዳ መዘገቡ አይዘነጋም። በተጨማሪም የቤት አከራዮች ቅድመ ክፍያ መጠየቅ የሚችሉት የ2 ወር ብቻ እንዲሆን የሚደነግግ ሲሆን ተከራዮችን ለማስለቀቅም የ2 ወራት የዝግጅት ጊዜ እንዲሰጥ ያስገድዳል። ከዚህ ባለፈም መንግስት ማግኘት ያለበትን ግብር እንዲያገኝ እንደሚያስችልም የምክር ቤት አባላት ገልጸውም ነበር። ነምቤኦ የተባለ በሰርቢያ ሀገር መቀመጫውን ያደረገው የሀገራትን የኑሮ ደረጃ የሚመዝኑት መረጃዎችን የሚያጋራ ድረገጽ የሀገሪቱን ዜጎች ገቢና የመኖሪያ ቤት ዋጋ ጥምርታን በማነጻጸር ባወጣው ሪፖርት ኢትዮጵያውያን ለመኖሪያ ቤት የሚያወጡት ዋጋ ከገቢያቸው ላይ 43.1% እንደሆነ ተመላክቷል። በመጨረሻም ከምክክር ኮሚሽኑ ያፈነገጡ ፓርቲዎችን ለመመለስ እጅግ ከፍተኛ ጥረት እየተደረገ ነው ተብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እናት ፓርቲ፣ ኢህአፓ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ እና የኦሮሞ ነጻነት ግንባር ኦነግ ፓርቲዎች በምክክሩ ዙሪያ ቅሬታ አላቸው። አንዳንዶቹ እኛ እየሰማን ያለነው በመገናኛ ብዙሃን ነው የሚሉ አሉ። በጉዳዩ ላይ እርስዎ ምን ይላሉ የሚል ጥያቄ ቀርቦላቸው ነበር። ፕሮፌሰር መስፍን አርአያ ሲመልሱ በጣም የሚያደክሙ ጥሪዎች አድርገናል፣ በደብዳቤም ሳይቀር ለኦነግ፣ ለኦፌኮ፣ ለሁሉም ፓርቲዎች ጽፈናል ሲሉ የሄዱበትን ርቀት ያስረዳሉ። የፖለቲካ ፓርቲዎች ከኛ ጋር እንዲያውም ውስጣችን ገብተው እየሰሩ ነው የሚሉት ኮሚሽነሩ በእርግጥ በአሁኑ ሰዓት በአንዳንዶቹ የደረሱ ክስተቶች አሉ። እነዚህን ክስተቶች በጽሞና እያየናቸው ነው በአቅማችን ብለዋል። እናት ፓርቲም መግለጫ አውጥቷል። አጀንዳዎቻቸውንም ቀደም ብለው ሰጥተውናል ብለዋል። እናም የሀገራዊ ምክክሩ እስኪደርስ ድረስ ጥቂት ወራት መፍጀቱ እንደማይቀር ጠቁመው እነዚህ ሁሉም ነገሮች በፈጣሪ ፍቃድ ይስተካከላሉ ይሆናል ብዬ ተስፋ አደርጋለሁ። ወደ 50 የሚሆኑ ፓርቲዎች አብረውን እየሰሩ ነው። ሁሉንም እናካትታለን፣ ዝም ያሉትንም ዱር ያሉትንም ያካትታል ብለዋል። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።